በትግራይ ክልል ደቡባዊ ዞን በምትገኘው ኮረም ከተማ በትናንትናው ምሽት በተነሳው ህዝባዊ አመፅ የተነሳ መንገዶች ተዘጋግተው ጎማዎች ሲቃጠሉ ነበር። ህዝቡን ለቁጣ ያበቃው ጉዳይ አንድ የትግራይ ልዩ ኃይል ኃላፊ ዝናቡ አሜሪካ፣ አሜሪካ ቅጽል ስሙ ነው፣ የተባለን አንድ ወጣት በጥይት ደብድቦ በመግደሉ ነው። ይህ የጸጥታ ኃላፊ ወጣቱን በጥይት አለ አግባብ ደብድቦ ገለዋል ያሉት የአካባቢ ነዋሪዎች ከክልሉ ልዩ ኃይል ጋር ተፋጠው አምሽተዋል። ወጣቱን በግፍ የገደለው ኃላፊ ለፍርድ እንዲቀርብ የኮረም ነዋሪዎች ሰላማዊ ሰልፍ መውጣታቸውን ተከትሎ ፖሊስ ሊበትናቸው በመሞከሩ ህዝቡ መንገዶችን ዘጋግተዋል። ከኮረም ወደ አላማጣና ዋጃ የሚወስደው መንገድም የትራንስፖርት መስተጓጎል አጋጥሞት አምሽቷል። ዛፎችን በመቁረጥ ጎማዎችን በማቃጠል መንገድ የዘጋጋው ህዝብ ሟች ፍትህ እስከሚያገኝ ድረስ ትግላቸው እንደሚቀጥል እየገለጹ ነው። የራያ ማንነት እንዲከበር ከሚንቀሳቀሱት አክቲቪስቶች መካከል አንዱ የሆነው አቶ አገዘ ሀድሩ በዚህ ዙሪያ በሰጠው መረጃው ትላንት ማታ 3 ሰዓት የኮረም ወረዳ የትግራይ ህዝብ ነጻ አውጪ ግንባር የጸጥታ ኃላፊ የሆነው ስዩም የተባለው ሰው በማን አለብኝነት ሰላማዊ የሆነውን ዝናቡ አሜሪካ የተባለውን ሰርቶ አዳሪ ምስኪን ግለሰብን አደባባይ ላይ በጥይት ደብድቦ ገሎ እስከ ዛሬ ጠዋት 3 ሰዓት ድረስ በኮረም ይዘዋወር ነበር። ከዚህ በላይ የወረዳው ፖሊስ አስክሬኑ ወደ መቀሌ ሄዶ እንዳይመረመር የተለያዩ ምክንያቶችን እየፈጠረ ሳይፈቅድ ቀር። ዶክተር አብይ አህመድ በዛሬው ዕለት የኢትዮጵያ መከላከያ ሚኒስቴር በአዛዥነትና ስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖችን ሲያስመርቅ ባደረጉት ንግግር ልክ በሶማሌ ክልል እንደተፈጠረው አይነት ችግር በጋምቤላም ውስጥ ሊፈጸም እንደነበር ጠቆም አድርገው ይህንን ቀድሞ ያከሸፉት ጀነራል ሰዓረ መኮንን ናቸው ብለዋል።
በምዕራብ የሀገራችን ክፍል ጋምቤላን ጨምሮ ሊያጋጥሙ የሚችሉ ወጣ ወጣ ያሉ ሙከራዎችን ቀድሞ በመረዳት ችግሩ እንዳያጋጥም ለመግታት ባደረጉት አስተዋጽኦ የኢፌዴሪ መንግስት ልዩ ምስጋና ሊያቀርብላቸው ይፈልጋል።
ከ400,000 በላይ የኑዌር ብሔር ተወላጅ የደቡብ ሱዳን ስደተኞችን በጋምቤላ ውስጥ የኖሩ የኢትዮጵያ ዜግነት እንዲሰጣቸው በህወሓት ሰዎች የተቀረጸ ፕሮጀክት እንዳለና ይህም ጋምቤላ ከነዋሪዎቿ የበለጠ ስደተኞች ዜግነት እንዲይዙ በማድረግ ለማስገንጠል በህወሓት የተጠነሰሰ ሴራ እንዳለ ከዚህ ቀደም መዘገባችን ይታወሳል። እንደ መከላከያና ደህንነት ምንጮች ገለጻ በጋምቤላ ተጠንስሶ የነበረው ሴራ ልክ ከዚህ ቀደም እንደ አውሮፓውያን አቆጣጠር ታህሳስ 13 2003 ዓመተ ምህረት እንደተፈጸመው ከ400 በላይ አኝዋኮች የተገደሉበት ዘግናኝ ድርጊት የማይተናነስ ነበር። ይህ ሴራ ልክ እንደ ሶማሌ ክልል ተግባራዊ ከመሆኑ በፊት ተበጥሷልም ብለዋል። ሆኖም ግን አሁንም ህዝቡ እንዲህ ያለውን የሴረኞች ተንኮል ሊጠብቅ እንደሚገባ እነዚሁ ምንጮች ይናገራሉ። ዛሬ ንግግር ያደረጉት ዶክተር አብይ አህመድ ነጻነትና ስርዓት አልበኝነትን ባለመለየት መረን የወጣ ህግና ስርዓትን የማያከብር የመንጋ ፖለቲካ ኢትዮጵያ ውስጥ መቆም ይኖርበታል። ህጋዊ ስርዓትን እያዳከምን በመንጋ የሚሰጥ ፍትህን ተከትለን በግል ስሜት መነዳት የለብንም ካሉ በኋላ ህግ አልባና አመፅን የሚታገስ ስርዓት እንደ አገር መቆጠራችንን ከንቱ ስለሚያደርግ አገራዊ አንድነታችንን በህግ አግባብ ማስጠበቅ የዘውትር ተልዕኳችን ይሆናል ብለዋል። በአገሪቱ የተለያዩ ቦታዎች እየተከሰቱ ያሉትን ስርዓት አልበኝነቶች ዘመናዊነት የህግ የበላይነትን ማክበር ነው ሲሉ የገለጹት ዶክተር አብይ እንደመር፣ በይቅርታ አንድ አገር እንገንባ ስንል ከመረን እንውጣ፣ ህግ አናክብር፣ በከተማው ሽፍታ ይበራከት ማለት አለመሆኑን በአንክሮ ማስገንዘብ እፈልጋለሁ ብለዋል።
ነፃነትና ስርዓት አልበኝነት ባለመለየት መረን የወጣ ህግና ስርዓትን የማያከብር የመንጋ ፖለቲካ ኢትዮጵያ ውስጥ መቆም
ዶክተር አብይ ዛሬ በምርቃቱ ላይ ንግግር ባደረጉበት ወቅት በህወሓት በግፍ ትዕዛዝ ከመከላከያው የተሰናበተው ሌተና ጀነራል አበባው ታደሰ እንዲገኝ ተደርጓል። ሌተና ጀነራል አበባው ታደሰ የማዕከላዊ እዝ አዛዥ ነበር። በወታደራዊ አሰራር በማዕረጉ ከጀነራል ሳሞራ ቀጥሎ senior በመሆን ቀጣዩ ኢታማዦር ሹም ሊሆን የሚችል ሰው ነበር። ጀነራል አበባው ጀነራልነት ማዕረግ ሲያገኝ በእድሜ ትንሹ ጀነራል ነበር። አበባው በኢትዮ ኤርትራ ጦርነት ወቅት ባድመ ግንባር 108ኛ ጦርን እየመራ ጀብድ ፈጽመዋል። ሌተናል ጀነራል አበባው በ2006 ዓ.ም ከመከላከያ ሰራዊት የተሰናበተ ሲሆን አበባው በህዝብ ላይ የሚፈጸመውን በደል በግልጽ የሚቃወምና የህወሓት የበላይነት ላይ ጥያቄ ባያነሳም በአማራ ማንነቱ ከመከላከያው መሰናበቱ ይነገራል።
በሌላ በኩልም በደቡብ ሱዳን አብይ ግዛት የመንግስታቱ ድርጅት የሰላም ማስከበር ተልእኮን በኃላፊነት ሲመራ ቆይቶ በጡረታ የተገለለው ሌተናንት ጀኔራል ዮሐንስ ገብረ መስቀልም በዚሁ ምረቃ ስነስርዓት ላይ ተገኝቷል።